የተናገረኝ፣ በተለየ መንገድ እግዚአብሔር ለእኔ ለራሴ የተናገረኝ፣ ደግሞም ለብዙዎቻችሁ መልእክት እንደሆነ እርግጠኛ የሆንኩበት መልእክት ነው የማስተላልፈው። ከዚሁ ሀሳብ ጋር በጣም ቅርበት ያለው ነገር ስለሆነ ከዚህ ጋር አያይዤ እነግራችኋለሁ። በዚህ ወቅት ላይ ትንሽ ለየት ባለ መንገድ፣ ከዚህ በፊት አድርጌ በማላቀው መንገድ እግዚአብሔር ሸክም ሰጥቶኝ ለዚህ ሕዝብ ጸልያለሁ፣ ለቤተ ክርስቲያንቱ ጸልያለሁ። ከዚህ በፊት ካለኝ ልምምድ በተለየ መንገድ ማለት ነው። ቅድም በማስታወቂያም እንደተነገረ ይሄንን በተለይ ከሰማን በኋላ ለዚህ ጉዳይ ለመጸለይ ብዬ ተንበረከኩኝ። አንድ ቀን ግን በጣም በሆነው ነገር excite ሆኛለሁ። ይሄንን ነገር ልትከለክለን አይገባም የሚል ክርክር ለመከራከር ነበረ እና አካሄዴ። ግን ጸሎት ከጀመርኩኝ በኋላ እግዚአብሔር ከዛ አወጣኝና ስለ መንፈሳዊ ጉዳይ መጸለይ ጀመርኩኝ። እሱ አልነበረም የኔ ስንበረከክ የነበረኝ ሸክም እሱ አልነበረም። ስለዚህ አንድ አይል በዚህ ጨዋት ከቀጠልኩ በኋላ እንደገና ከዛ ወጥቼ እግዚአብሔር ስለ ራሴ ደግሞ የተናገረኝን ነገር፣ በራሴ ሕይወት ውስጥ እግዚአብሔር ለኔ ያሳየኝን ነገር ስሰማ፣ ከዛ በኋላ ጠዋቱ ላይ እዚህ ከወንድሞች ጋር የጸሎት ህብረት ነበረን ከተወሰኑ ጥቂት እህትና ወንድሞች ጋር። ሀሳቡን ነገርኳችሁና እዛ ለመጨረስ ነበረ ሀሳቤ የነበረው። ግን ከዛም በኋላ በተለየ መንገድ የብዙዎቻችሁ መልእክት እንደሆነ ይሄ እርግጠኛ ስለሆንኩኝ በድጋሚ በዚህ መንገድ ሌላ ነገር ማሰብ፣ ሌላ ሀሳብ ማሰብ እስከማልችል ድረስ አእምሮዬን የተቆጣጠረ ሀሳብ ነበረና በዚህ መንገድ እንድንሰማ ነው ይሄን የማወራው። ግን ወደዛ ሀሳብ ከመሄዴ በፊት ያነበብኩላችሁ ክፍል አውዱን ትንሽ ነገር ልንገራችሁና ቀጥታ ወደዛ ሀሳብ ይሄዳሉ። እንደሰማችሁት ክፍሉ የሚነግረን ኢየሱስ ክርስቶስ በአህያይቱ ላይ ተቀምጦ ወደ ኢየሩሳሌም ሲገባ የነበረበት ታሪክ ነው። አህያይቱን እንዴት እንደጠራ፣ እንዴት እንደመጣች፣ ከዛ አህያይቱ ምን አይነት አቀባበል ክብር እንዳገኘች፣ ክርስቶስ ምን አይነት አቀባበል እንደተደረገ፣ ኢየሩሳሌም ሲገባ የነበረው ነገር ነው የሚያወራው። ክርስቶስ አህያይቱ ላይ ለምን ተቀመጠ ብለን ስንል የመጀመሪያው የሚጠበቀው መሲህ ያደርጋል ተብሎ የተነገረ ትንቢት ነበረ። ዘካርያስ ምዕራፍ 9 ላይ ሄዳችሁ ስታነቡ፣ ዘካርያስ ምዕራፍ 9 ከቁጥር 9 ይሄንኑ ታሪክ ክርስቶስ ሲወለድ፣ ከተወለደ በኋላ አድጎ ራሱን በሚገልጥበት ጊዜ ወደ ኢየሩሳሌም በዚህ መንገድ እንደሚሄድ ማቴዎስ ራሱ እዚህ ክፍል ጠቅሶታል። ያንኑ ሀሳብ የተባለው ይፈጸም ዘንድ ነው። ምን ማለት ነው ይሄ? ኢየሱስ ክርስቶስ የተጠበቀው መሲህ ሲመጣ ያ የተጠበቀው መሲህ ብቻ እንዲያደርግ የተነበዩ ትንቢት አለ አስቀድሞ። ይህንን በተለይ አይሁድ የነበሩ ሰዎች ሲጠብቁ ያ ማን ነው የሚለውን ለማወቅ እንደ ምልክት የሚጠቀሟቸው ነገሮች ናቸው። ሌሎቹን ማንሳት አልችልም ዛሬ ከሀሳቤ እንዳልወጣ። ይሄን ካደረገ የሚጠበቀው እሱ ነው፣ ይሄን ካደረገ የሚጠበቀው እሱ ነው እንዲባል ለሱ ብቻ የተሰጡ ምልክቶች አሉ። ከዛ ምልክት አንዱ ይሄ ነው። ራሱን በሚገልጥበት ጊዜ በአህያይቱና በውርንጫዋ ላይ ተቀምጦ ወደ ኢየሩሳሌም ይገባል የሚለው የተጠበቀው መሲህ እሱ መሆኑን በትንቢት አስቀድሞ የተነገረ ነገር ነው። ስለዚህ ያ ትንቢት እንዲፈጸም ነበረ አንዱ። ሁላችሁም እንደምታውቁት ከዛ ባሻገር ደግሞ ትርጉም አለው። በአህያ ላይ transportation የዛ ዘመን አዲስ ነገር አይደለም፣ የተለመደ ነገር ነው። ግን ደግሞ የተለመደ ነገር እንኳን ቢሆን የተለየ ትርጉም አለው። ምንድነው? የሰላም ምልክት ነው። ሰዎች በአህያ ላይ ትራንስፖርት ከቦታ ወደ ቦታ የሚንቀሳቀሱ ሰዎች normal regular ማለት normal person፣ ሰላማዊ ሰዎች፣ ምንም በቃ ምንም አላማ purpose የሌላቸው ከአንድ ቦታ ወደ አንድ ቦታ ለመሄድ ብቻ የሚጠቀሙበት የሰላም ምልክት ነው። ማንኛውም ተራ ሰው የሚያደርገው ነገር ማለት ነው። በሌላ አነጋገር ግን ነገስታት፣ ገዢዎች፣ ባለስልጣናት ወደ ከተማ ሲገቡ የሚጠቀሙት ግን አህያን አይደለም፣ ፈረስ ወይም ሰረገላ ነው። በፈረስ ወይም በሰረገላ ነው ወደ ከተማ። Meaning ኡ የኃይል፣ የስልጣን፣ የመቻል ምልክት ነው። የአስፈሪነት ምልክት ነው። ንጉሥ ወይም ባለስልጣን እየመጣ መሆኑን ማሳያ ምልክት ነው። የሚገርማችሁ የኢየሱስ ክርስቶስ የትህትናውን ጥግ የምታዩት የሰማይና የምድር ጌታ የሆነው ኢየሱስ እንደ አንድ ተራ ሰው አህያይቱ ላይ ተቀምጦ የሰላም አለቃ መሆኑን ምልክት እያሳየ ወደ ኢየሩሳሌም እንደገባ ማሳያ ነው። ፊልጵስዩስ ምዕራፍ 2 ላይ እንደሚነግረን የእግዚአብሔር ቃል ከቁጥር 6 ጀምራችሁ ስታዩ ከአምላክ ጋር እኩል ሆኖ ሳለ እንደ መቀማት ሳይቆጥር ራሱን ባዶ አደረገ፣ ከዛውም ለከፋ ለመስቀል ሞት ፈቀደ ይላል። ራሱን ዝቅ እንዳደረገ እዛ ክፍል ይነግረናል። ስለዚህ ራሱን ዝቅ ማድረጊያው የሰላም አለቃ መሆኑን ማሳያ symbol ነበረ። በሌላ በኩል ከተማይቱን ሲገባ ሰዎች አቀባበል ያሳያል። ሰዎች እየጮሁ ሆሳና ከአርያም የሚመጣ ብሎ ሲሉ የሰዎቹ intention፣ የከተማይቱ ሰዎች intention ምን ነበረ ካላችሁ ከ politically ነፃ አውጪ መሪን ነው የሚጠብቁት። እነሱ ቅድም እንዳልኳችሁ በሰረገላና በፈረስ ተቀምጦ የሚመጣ አይነት መሪ ነው የሚፈልጉት። ነፃ የሚያወጣን መጣ ነው ጨዋታቸው። የክርስቶስ intention ግን ይሄ አልነበረም። ከዚህ በፊት አይታችሁት ከሆነ ጊዜ ገና ነው ነው የሚለው። ብዙ ቦታ አይታችሁ ከሆነ ራስህን ግለጥ ሲሉት ጊዜ ገና ነው ሲል ቆየና አሁን ግን ወደ ኢየሩሳሌም የሚገባበት ራሱን የሚገልጥበት ጊዜ ነበረና የጠበቁት ትንቢቱን የሚያውቁት ሰዎች፣ መጽሐፍትን የሚመረምሩ ሰዎች ይሄ ትንቢት ለተጠበቀው መሲህ እንደሆነ የሚያውቁበት መንገድ መሆኑን ማሳያ ነው። ሌላው መላእክቶች ምንድነው ሐዋርያቶቹን ሲልክ ሂዱና አምጡልኝ አለ። ለምንድን ነው ከተባላችሁ ጌታ ይፈልጋቸዋል በሉ። ወረድ ብላችሁ ስታጠኑ ደቀ መዛሙርቱም ሄዱና እንዳለ አደረጉ ይላል። አህያይቱ የማን ነበረች? እንጠይቅ ይገባል። ባለቤቱ ማን ነው? ለምን ዝም ብሎ ለምን ባለቤቱ ለቀቀ? ራሱ የቻለ ትርጉም አለው። ክርስቶስ divine authority ውን ነው የሚያሳየው፣ ሁሉን ቻይነቱን። ስለዚህ ፈቺውም አሳሪውም፣ ሰጪውም ከልካዩም፣ ገዳዩም አኖሪውም ማን ነው? የእግዚአብሔር ልጅ ኢየሱስ። ስለዚህ ርዕሴም ይሄ ነው። ፈቺውም አሳሪውም፣ ሰጪውም ከልካዩም ሰማይና ምድርን የፈጠረው የእግዚአብሔር ልጅ እስቲ ኢየሱስ በሉ። ፈቺውም አሳሪውም፣ ገዳዩም አኖሪውም፣ ሰጪውም ነሺውም፣ ሁሉን የሚችል በሁሉ ስልጣን ያለው የናዝሬቱ ኢየሱስ ነው። እግዚአብሔር ለልቤ ወደ ነገረኝ ሐሳብ ወደ እኔ ስመጣ እዛ ቅድም በነገርኳችሁ ጸሎት ላይ ሆኜ እያለሁ ሩቅ ዘመን ወደ ኋላ ሄጄ እንዲያስብ ያ image ወደ እኔ በሚመጣበት ጊዜ እኔ የማላቀውን ነገር አይደለም የነገረኝ፣ እኔ የማቀውን ግን አስታወሰኝ። የሚያየኝ ሰው ሊወደኝ የሚችል ወዝ ባልነበረኝ፣ በጣም በከባድ እስራት ውስጥ በነበርኩበት፣ ከዚህ በፊት ባለፈው ትንሽ ነገር ጠቅሻለሁ። በክፉ መንፈስ እስራት ውስጥ ነበርኩኝ። በመንፈሳዊው የዘላለም ሕይወት ባልነበረኝ፣ በስጋዊውም የጉስቁልና ጥግ በነበርኩበት በዛ ዘመን አስቸጋሪ የሚባል ኑሮ በምኖርበት በልጅነቴ ወቅት ምናልባትም እስከ እድሜ ልክ ከዛ ላልወጣ በማልችልበት ትንሽዬ መንደር ላይ እዛው ተወልጄ እዛው አድጌ እዛው ልሞት የምችልበት አጋጣሚ በጣም ሰፊ በነበረበት፣ ይሄ ብቻ አይደለም፣ በጣም ብዙ ጊዜ ራሴን ለማጥፋት ሞክር ነበረ። ለእኔ ሌላ ትርጉም ቢሆንም የሚሰጠኝ ራሴን ለማጥፋት ጥረት። ስለዚህ ዛሬ በህይወትም ላልኖር እችል ነበረ። በዚህ በጣም አስቸጋሪ ሁኔታ ውስጥ ሲያልፍ የነበርኩበትን ዘመን ያንን ትክክለኛውን image ቆም ብዬ እንዲያስብ፣ እንደ አሁን ያንን ዘመን እንደ አሁን እንዲያስብ መንፈስ ቅዱስ አይኖቼን አበራ። ስለዚህ እንደ አሁን ማሰብ ጀመርኩኝ። እንዴት እንደነበረ ከባድ ነበር። ጉስቁልናው ከባድ ነበረ። ህመሙ ከባድ ነበረ። እስሩ ከባድ ነበረ።
የሚታየኝ የነበረው በጣም ከብዙ ሰዎች ጋር የሚጣላ፣ ሰዎችን በድንጋይ ሆን ብሎ የሚፈነክት፣ ጸብ ፈጣሪ፣ ጸብ ጫሪ፣ ሰላም ቤት ውስጥ ለቤተሰቦች ጭንቅ መከራ የሆነ አይነት ልጅ ነበርኩኝ። ነገው ምን ሊሆን እንደሚቻል imagine ለማድረግ የሚከብድ አይነት ልጅ ነበርኩኝ። ያንን እንዲያሁን ሆኜ እንዲያስብ እግዚአብሔር ልቤን ከፈተው። አውቆ ስለነበረ ገባኝ። አውቆ ነበረ። የራሴ picture ኡ ራሱ አእምሮ ውስጥ አለ። ስለዚህ በጣም አውቀው ስለነበረ አዲስ አልነበረም። ስለዚህ ማሰብ በእንባ ሆኜ ከዓይኖቼ እንባ እየፈሰሰ ያንን ሁኔታ ማሰላሰል ጀመርኩኝ። ከዛ ሁኔታ ውስጥ እንዴት እንደወጣው በዚህ ማሰላሰል ውስጥ አንድ ድምፅ ሰማው፣ ለእኔ ስለምታስፈልግ ፈተሁ የሚል። ከዛ ይሄ የአንተ ብቻ ሳይሆን የብዙ ሰዎች ታሪክ ነው። ይሄ ነው የሚያገናኘን። የእኔ ብቻ ቢሆን እዚህ አላወራችሁም። የሚያገናኘን እሱ በእርግጠኝነት ተሰማው ድምፅ ስለሆነ የምነግራችሁ የብዙዎች ታሪክ ነው ብሎኛል። ምናልባት የሁላችሁ ላይሆን ይችላል፣ ግን የብዙዎቹ ታሪክ ነው። ዛሬ የምነግራችሁ ትላንትና ወደ ኋላ ሄዳችሁ ስታዩ በየትኛው እድሜያችሁ እንደሆነ እናንተ ታውቃላችሁ። ስለምታስፈልጉት እግዚአብሔር ፈቷችሁ ነው። እያለፋችሁ የነበራችሁበት መንገድ በመንፈሳዊም በስጋዊም፣ አንዳንዶቻችሁ በስጋ አልተቸገራችሁ ይሆናል፣ በመንፈስ ግን እስረኞች ነበራችሁ። አንዳንዶቻችሁ በስጋ ተቸግረናል። ጠግቦ ለመብላት ምግብ ባልነበረ፣ በደንብ ለብሶ ለማማር አቅም ባልነበረበት፣ የሚያያችሁ ሰው አብሯችሁ ለመዋል የሚወድ ወዝ ባልነበረበት፣ መልክና ውበት ባልነበረበት፣ እናንተና እግዚአብሔር ብቻ በሚያውቀው ዝቅታና ቁልቁለት ውስጥ በነበርንበት፣ ነጊያችሁን ሰው imagine ሊያደርግ በማይችል፣ ይሄ ምን ይረባል፣ ይሄ ምን ይጠቅማል፣ ይሄ የት ይደርሳል በተባላችሁበት በዛ ሁኔታ ያልተዋችሁ አምላክ ለእኔ ታስፈልጋላችሁ ብሎ በስልጣኑ ከማንኛውም አይነት እስረት የፈታችሁ አምላክ የሰማሁትን ድምፅ ልንገራችሁ፣ ለእኔ ስለምታስፈልጋችሁ ፈታዋችሁ። ተፈታው በሉ። ጩሁና ነፃ ነኝ በሉ እስቲ። ወደ ኋላ አስቡ፣ ወደ ኋላ ሄዳችሁ አስቡ፣ ያለፋችሁበትን መንገድ አስቡ። እንቅፋት መጥቶ ሊጥላችሁ የሚችልበት አጋጣሚ፣ እኔ በእርግጠኝነት የምነግራችሁ ዛሬ በነፍስ ላልኖር እንደሚችል ነው። አያያዜ እንደዛ ነበረ። ለምን እግዚአብሔር ወደ እኔ ሊመጣ ወደደ? በጣም ብዙ ከኔ የተሻሉ ሰዎች ነበሩ። እኛ ቤት እንኳን ነበሩ ጥሩ ጸባይ ያላቸው ቤተሰቦች፣ ለቤተሰቦች ጭንቅ ሳይሆን ረፍት የሆኑ፣ ማያስጨንቁ፣ የምታዘዙ፣ ከውጭም ሰዎች ሲያዩ ይሄን ልጅ ባላየው የማይሉ፣ አንተ ይደግ የሚባሉ ብዙ ነበሩ። በአጭር ቅር አንተ እግዚአብሔር እንዲህ ያርግህ የተባልኩ፣ የስራዬን ይስጥ የተባልኩ ሰው ነበርኩኝ። ብዙዎቻችሁም እንደዚህ ትሆናላችሁ። እግዚአብሔር ግን የስራዬን ልስጥ ሳይሆን፣ በአጭር አስቀርሃለሁ ሳይሆን፣ ትልቁን ከፍታ የከበረ ዙፋኑን ለቆ በእውነት እስከዛ መንደር ሲመጣ አልከበደውም። ስለዚህ ፈታኝ፣ ነፃ ነኝ። ጩና ነፃ ነኝ በሉ። ከኔ ጋር ይሄንን ስሜት የምትጋሩ የኔም ታሪክ ነው የምትሉ ሰዎች ካላችሁ በደንብ ስሙ። እግዚአብሔር ነፃ ነህ ስለኝ ነፃ ወጣው። ፈታኝ እግዚአብሔር። ኢየሱስ ያድናል። እኔ ከዛ ጊዜ በኋላ ነው የእግዚአብሔር ቃል ጉባኤ ውስጥ ቁጭ ብዬ መረዳት የጀመርኩት። የእግዚአብሔርን ቃል ሳነብ ሊገባኝ የጀመረው። አይገባኝም ነበረ። እንደ fiction እንኳን አይገባኝም። ጉባኤ ውስጥ ተቀምጬ ሰው የእግዚአብሔር ቃል ቢያወራ ምን እያወራ እንደሆነ እኔ በድንዛዜ ውስጥ ነኝ፣ አይገባኝም፣ አልረዳውም። እግዚአብሔር ግን ይሄ አይገባውም፣ አልተወም። የኔ ነገር አሳስበው ነበረ። ዝቅ ብሎ መጣ። አህያይቱ የታሰረችበት መንደር አይታችኋል። መንገድ ዳር ታስራ በጣም መከራ ትታይ የነበረችው አህያይቱ ጋር አመጧት። ልብሳቸውን አደረጉ። ክርስቶስ ላይዋ ላይ ተቀመጠ። ክብር አየች። አይገርማችሁም? አህያይቱ ያየችው ክብር መሬት አትርገጭ አሏት። የኔ ልብስ ብሎ አውልቆ ሰጧት። መንገዱን መሬት አትርገጭ። ለምን? በላይዋ ላይ የተቀመጠ የሰማይና የምድር ጌታ ንጉሥ ኢየሱስ ነው። እናንተ ቤት የገባ፣ ቅድም በዝማሬ እያሉ እንደ እኛ ቤት የገባ ክርስቶስ ነው። ከሰው ጋር ያግባባን። አንተ ሰው አብሮን የተቀመጠው፣ ሰው አብሮን የተቀመጠ አብሮን ሊበላን የወደደው፣ ሰው አይቷችሁ የወደዳችሁ እናንተ ቤት ጌታ ስላደረ ነው። እኔ በጣም ብዙ ታሪክ አውቃለሁ። በልጅነቴ አይቶኝ ሰው እንዳላየ ሲያልፍ አውቃለሁ። እንዳየ እርግጠኛ ነኝ፣ ግን እንዳላየ እንደዛ ካላችሁ ሰው አይቶ እንዳላየ ሳይሆን ሮጦ ሰላም እንድላችሁ መልካችሁን የቀየረ፣ ሞገሳችሁን የቀየረ፣ ተወዳጅ ያደረጋችሁ የናዝሬቱ ኢየሱስ ስሙ የተባረከ ይሁን። ጩሁና እስቲ ፈታኝ በሉ። አሁንም ፈቺውና አሳሪው ሙሉ ስልጣን ያለው ክርስቶስ ደጄን አንኳኳ። ልፈታኝ ወደደ። ማን ይከለክለዋል? አትፍታው ማን ይለዋል? ፈታኝ፣ ነፃ ወጣው። እንደ ማንኛውም ሰው አዝኜ አውቃለሁ፣ ተክዤ አውቃለሁ፣ frustrated ሆኜ አውቃለሁ። እግዚአብሔር ሆይ ምንድን ነው አሁንስ እንደው አበዛ ብዬ አውቃለሁ። ይሄን ሳስብ ያስቡ ልንገራችሁ። እኔ ይሄ ነገር አይሆንም እንዴ ብዬ አውቃለሁ። ነገሬ ተያዘ ምንድን ነው ብዬ አውቃለሁ። ሁሌ ይሄን ስል እምለው ካለሁበት ወደፊት እያየሁ፣ ካየሁበት ወደፊት ማለት እኔ አሁን ላይ ሆኜ ከኔ በብዙ ነገር የሚቀድሙኝን ሰዎች ማየት፣ የተሻለ ነገር ያላቸው ሰዎች፣ ይሄ መኪና እኔ መቼ ነው የምነዳው? እዚህ ቤት መቼ ነው የሚኖረው? እንደዚህ አይነት ህይወት መቼ ነው የሚኖረኝ? እኔ እንደዚህ የሚሆነው መቼ ነው ብዬ እግዚአብሔርን የለህም እንዴ ብዬ አውቃለሁ። እግዚአብሔር እንደዚህ አለኝ፣ ወደ ኋላ ተመልከት። ለካስ በረከቴን መቁጠር አልችልም። ወደ ኋላ ሳየው በረከቴን መቁጠር ተስፋ እግዚአብሔርን፣ እግዚአብሔር ሆይ የለህም፣ ምንድን ነው ዘገየህ ባልኩ ቀን ምን ነው ፈጠንክ አልኩት። ወደ ኋላ ሲያይ ገባኝ ነገሮቼን እግዚአብሔር እንዴት እንደለወጣቸው። ወደፊት እያያችሁ እግዚአብሔር ዘገየህ የምትሉ ሰዎች አላችሁ። አሁን ካላችሁበት ወደፊት እያያችሁ ትላንትናን የረሳችኋላችሁ። እግዚአብሔር በእርግጠኝነት የምነግራችሁ ለእኔ የማይገባ ክብር ነው የሰጠኝ። ለእኔ የማይገባ፣ እኔ ለዚህ የሚበቃ አልነበርኩም፣ ነገር ግን አከበረኝ። ማይገባ ክብር ጌታ ሰጠኝ የምትሉ አላችሁ። ለእኔ አይገባም፣ ይሄንን እኔ worthy አይደለሁም፣ deserve አላደርግም የምትሉ አላችሁ። በማይገባ ክብር ነው ጌታ ያከበረኝ የምትሉ አላችሁ። እስቲ ጩሁና አከበረኝ በሉ። ወደ ኋላችን እኒህ የሚገባን አልነበረም። እግዚአብሔር አከበረን፣ ቋንቋችንን ቀየረው። ሃሌሉያ! እንደዚህ ያለኝ ጌታ አተረፍክ እንጂ አልከሰርክም አለኝ። አከበርኩ እንጂ አልተዋረድክም አለኝ። ሞላለህ እንጂ አልጎደለህም አለኝ። እግዚአብሔር ሆይ ይሄ ምንድን ነው ያልኩ ሰውዬ ሙላቴን አየሁ። የታለህ ያልኩ ሰውዬ በረከቴን መቁጠር ተሳነኝ። አጭር ከመቀጨት ተረፍኩ፣ ከድንገተኛ ሞት አመለጥኩ። አጭር ከመቀጨት እግዚአብሔር አዳናችሁ፣ ከድንገተኛ ሞት አመለጣችሁ። ተረፋችሁ እንጂ ሞላላችሁ እንጂ አልጎደላችሁም። አገኛችሁ እንጂ አላጣችሁም።
እግዚአብሔር ልጅ ኢየሱስ ወደ ቤታችሁ ስመጣ ሞላላችሁ እንጂ አልጎደለባችሁ። የሚያያችሁ ወደዳችሁ እንጂ አልከሰራችሁም። ይህን ስላችሁ የጌታ ስንሆን የሚጠላን የለም እያልኩ አይደለም። ይሄ አይደለም ዛሬ እግዚአብሔር የነገረኝ ይሄን አይደለም። የሚያያችሁ ሁሉ ወደዳችሁ። ከመንገድ ላይ ያነሳኸኝ፣ ያለ ዕድሜ ያከበርክ፣ ሰው ያረከኝ፣ ከትልልቅ ሰዎች ጋር ቀላቀልከኝ። ከመንገድ ላይ ያነሳ፣ ያለ ዕድሜ ያከበርክ፣ ሰው ያረከኝ፣ ከትልልቅ ሰዎች ጋር። ክብር ይሁንለት። የማይገባ ክብር የሰጠን አምላክ ስሙ ይባረክ። ነገሮቼ የማይሄዱ መስሎኝ፣ ዳዴ ይሄ እስከ መቼ ነው ይሄ ነገር ሳይለወጥ የሚቆየው ብዬ ተከራክሬ አውቃለሁ። ለውጥ ሳላየው ተመሳሳይ ህይወት ብዬ አውቃለሁ። ረዝሞብኝ በጣም ረዥም መስሎኝ በአገልግሎቴ ለውጥ አላይ፣ እንደዚሁ ነው ኑሮ፣ በቃ ይሄ ነው፣ በዚሁ ነው የሚያልፈው ብዬ አውቃለሁ። ምንድን ነው ዝምታ እግዚአብሔር ሆይ ብዬ አውቃለሁ። አሁን ግን እግዚአብሔር ስነግረኝ የገባኝ ነገሮቼ በምን ፍጥነት እንደሚያድጉ ራሱ ማመን ያቃተኝ። ነገሮቼ የተለወጡበትን ሂደት ሳያቸው የኔ አስገራሚ ነው። እስቲ የኔ አስገራሚ ነው በሉ። እንዴት እግዚአብሔር ነገሮቼን እንደቀያየራቸው ሚገርመኛል። እንዴት አይነት ፍጥነት በእኛ ቤት የነገሮች ለውጥ አስገራሚ ናቸው። ዘገየህ ባልኩት አፌ ፈጠንክ አልኩት ጌታን። በእውነት እግዚአብሔር ነገሮቻችሁን በምን አይነት ፍጥነት እየቀያየራችሁ እንዳለ ማመን የምንችለው እግዚአብሔር አይኖቻችንን ሲያበራ ብቻ ነው። እኛ ቤት የዘገየ ነገር የለም። ዘመን የቆጠረ ነገር የለም። እግዚአብሔር በሂደቱ በራሱ ፕሮግራም ነገሮቻችንን እያስኬደ ነው። ስሙ ይክበር። ከክብር ወደ ክብር እያሸጋገረን ነው። ለላይኛው ክብር እያዘጋጀን ነው። እግዚአብሔር በምድር ላይ የጎደለን ነገር የለም። ለሰማዩ ክብር እያዘጋጀን ነው። እግዚአብሔር ቤታችን ገብቶ የጎደለ ነገር የለም። በልተን የጠገብነው በሱ ነው። ለብሰን ያማረብን በሱ ነው። ቆንጆ መኖሪያ ቤት፣ ማረፊያ መኪና የነዳነው በሱ ነው። የመንፈሱን ብቻ አይደለም የስጋውንም ልንገራችሁ፣ እግዚአብሔር ነው የባረከን። እስቲ ጩሁና ባንተ ነው በሉ። አዎ፣ ያለፈልን በሱ ነው። ሲያበዛበት ጌታ ሌላ የነገረኝ ነገር ሲያበዛበት፣ አንድ ጊዜ ዮሐንስ ወንጌል ምዕራፍ 6 ላይ ከ66 ቁጥር ጀምራችሁ ስታዩ የዛን ዘመን ሰዎች ክርስቶስን መዓት ሰዎች ተከተሉት። ቁጥራቸው መቁጠር የማንችል ያህል ሰዎች ሲከተሉ ምክንያታቸው አንዳንዶቹ እንጀራ ነበረ፣ አንዳንዶቻችሁ ፈውስ ነበረ፣ ሌሎቹ ፈውስን ማየት የተለያየ ምክንያት ነበራቸው። ከዛ አንድ ላይ እንዲሆኑ ትተውት ማየት ጀመሩ። አንዳንዶቹ የጠበቁትን አጡና ትተው ሄዱ። አንዳንዶቹ ትምህርቱ ያስጨንቃል ብሎ ሄዱ። ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ። ስለዚህ ክርስቶስ ቆመና ወደ 12ቱ እየተመለከተ እንደዚህ አለ፣ ሰዎቹ ወዴት አሉ? ሄደዋል። እናንተስ ልትሄዱ ትፈልጋላችሁ አላቸው። ወገኖች፣ አንድ ነገር ልጠይቃችሁ። ከጌታ ጋር ኑሮ አልሞቀም፣ ከጌታ ጋር ብዙ መከራ አየው፣ በጣም በጣም የምትሉ ሰዎች ልትሄዱ ትፈልጋላችሁ? Literally ለእኔ የገባኝ ልትሄድ ትፈልጋለህ? ልክ ሐዋርያቶችን እያየ እንደጠየቃቸው የጴጥሮስ መልስ የሚገርም ነው። እኛ የመጣነው አለ ጴጥሮስ እንደነዛ እንጀራ ፍለጋ አይደለም፣ ተአምር ፍለጋ አይደለም። አንተ ጋር እኮ አለ፣ እስቲ በሉልኝ፣ የህይወት ቃል አለ። የማንሄድበት ምክንያት አንተ ጋር ምን አለ? የትም የትም የማታገኙት ገንዘብ ተሰርቶ ይመጣል። ችግር የለ። ጌታ የሌላቸው ብዙ አሉ። ገንዘብ ያላቸው ሀብት ነው። ጌታ የሌላቸው ብዙ አሉ ሀብታሞች። ጠግቦ መብላት ጌታ የሌላቸው ጠግቦ ይበላሉ። በጣም በቃ ወጥሮ መስራት በቂ ነው ገንዘብ እንዲኖረን። ግን ጴጥሮስ እንደዚህ አለ፣ የትም የሌለ የትም አታገኘው ነገር አንተ ጋር እንዳለ ገብቶን ነው የመጣ ነው አሉ። ስለዚህ ሞትም ቢይዘን መከራም ቢይዘን አይደለም አገኝተን፣ እኔን የገረመኝ ነገር ምን እንደሆነ ታውቃላችሁ? እነሱ እኮ አይደለም አገኝተው፣ አይደለም በልተው፣ አይደለም ጠጥተው ለመሞት። እኔ ግን ጌታ አክብሮኝ ራሱ እኮ ነው የሚያጉረመርመው። አክብሮኝ እኮ ነው እግዚአብሔር ምንም ሳያሳጣኝ። እኔ ያለ ጌታ ቢሆን ኖሮ ማን እንደምሆን አውቃለሁ። እኔ ራሳችሁ እንደኔ የኔ ታሪክ የምትጋሩ ሰዎች ከጌታ ለዩና ራሳችሁን እዩ። ያለ ጌታ እስቲ ያለ ጌታ ራሳችሁን እዩ የት እንደምትሆኑ። እግዚአብሔር አክብሮን አይደለ ቢያዋርደንም እሱ ጋር የዘላለም ሕይወት አለ። ስለዚህ ያላገኘን የሚመስላቸው ነገሮች ለማጉረምረም በቂ አይደለ። እሱ የዘላለም ሕይወትን ሰጠን። ስለዚህ አንተ ጋር እንቀራለናል። እኔ ራሴን የጠየቅኳችሁ ጥያቄ ነው የጠየቅኩት። ያለ ጌታ ሳስበው ቅድም በነበርኳችሁ በዛ በትንሽ እድሜ የነበርኩበት መንደር ላይ ያለ ጌታ ምንም የምቆጥረው ነገር ህይወቴ ውስጥ የለም። ያገኘሁትን ሁሉ ያገኘሁት ጌታን አግኝቼ ነው። ለምን መሰላችሁ? የመጀመሪያ አስተሳሰቤ ነው የተቀየረ። ያ የተቀየረው እግዚአብሔርን መስማት እንድችል፣ መንፈሳዊ ምን ማለት እንደሆነ እንዲገባኝ፣ የእግዚአብሔርን ቃል እንዲያነብ እግዚአብሔር መንፈሴን አነቃው። ከሙት መንፈስ መንፈሴን ሲያነቃው ያኔ ነው የነገሮቼ መቀየር ጅማሬ። አንተ ነህ ክብሬ፣ ያለ አንተ ምንም ታሪክ የለኝም። ከሰው ጋር አብሬ መሆን የምችለው አልነበርኩም። ብዙዎቻችሁን እግዚአብሔር በዚህ ነው ያከበራችሁ። ስሙ ይክበር። ወገኖች ሆይ፣ ቅድም እንደነገርኳችሁ አህያይቱ አከበሯት። Purpose ኡ አህያይቷን ማክበር አይደለም። ሰዎች አህያይቱን ማክበር አይደለም ጉዳያቸው፣ ከአህያይቱ ጋር አይደለም። ግን ስለተሸከመችው ለሱ የሚገባ የተደረገ ክብር መካከል አብራ መገኘት እድል ነበራት። ክብሩ ለሱ ነው የሚደረግለት፣ ግን ተሸካሚዋ ስለሆነች፣ እላይዋ ላይ ስለተቀመጠባት፣ ጌታን ያጣን ለታ ሁሉንም እናጣለን። እግዚአብሔር በእኛ ቤት ይሰንብት፣ በእኛ ህይወት ይሰንብት፣ ቤታችን ይመቸው፣ ይውደድና ይኑር። አዎ፣ እሱ እኛ ቤት እስካደረ ድረስ እስካሁን ያልተለማመድናቸው ክብሮች ይመጣሉ። ደረጃ በደረጃ እግዚአብሔር ያከብራችኋል። አጠገባችሁ ላይ ያለውን ሰው ደረጃ በደረጃ እግዚአብሔር ያከብርሃል በሉ። ወገኖች ሆይ፣ በአንዱ ተደንቄ አጣጥሜ ሳልጨርስ እግዚአብሔር ሌላ እየከፈተ፣ ያ ሳይበርድ እግዚአብሔር ሌላ እየከፈተ፣ እግዚአብሔርን በውስጡ በህይወቱ የያዘ የተሸከመ የክርስቶስ ማደሪያ የሆነ ሰው ህይወቱ እንደዚህ ነው። ህይወቱ በ surprise የተሞላ ነው። እሱ እኛ ቤት ይሰንብት። ለመወደድ እኮ ቁንጅና አይደለም የሚያስፈልገው። ለመወደድ ቁንጅና አይደለም። እግዚአብሔር ሞገስን ይሰጣል። አስቴርን አያችኋት አይደለ? በ127 ሀገር ውስጥ ከተመለመሉ በልዩ እንክብካቤ ከተያዙ ሴቶች ውስጥ ለመምረጥ ራሱ አስቸጋሪ እኮ ነው።
እግዚአብሔር ግን አንደኛ አረጋት። መልክ እኮ አይደለም ወገኖች ሆይ፣ ዓለም ሲያያችሁ በሚጠላችሁ ልክ እግዚአብሔር በውስጣችሁ ሲኖር favor አለ ፊታችሁ ላይ፣ ማንም deny የማያደርግ፣ ማንም ይገርም፣ መረጋጋቱ ይገርማል፣ ሰላሙ፣ ማንም ይጥላችሁ እንጂ አይክዳትም። ይሄን trust me፣ ሰዎች ሊጠሏችሁ ይችላሉ፣ አይክዷትም። እናንተ ውስጥ ያለው ውጭ የሚታይ ነገር ስለሆነ። ጩሁና ጌታ ሆይ በቤቴ ሰንብት በሉ። ድገሙና ቤቴ ላንተ ይመችህ በሉት። አንድ ነገር በልና ጨርሳለሁ። የመጨረሻ በጣም ጥንቃቄ የሚፈልገን ነገር ልንገራችሁ። ፈታን አደለ? እስቲ ፈታኝ በሉ። ከምንድን ነው የፈታን? ከእስረት። እስረት ስንል የሆነ ያሰረን አካል ነበረ። ያሰረን አካል ነበረ። ክርስቶስ ሲፈታን ያሰረን አካል እሰይ ብሎ አይቀመጥም። እጁ ነጣጥፎ አይቀመጥም። የሚችለውን ሁሉ ያደርጋል መልሶ ሊያስረን፣ መልሶ ሊጥለን አቅሙ የፈቀደውን ሁሉ ያደርጋል። አንዳንዴ የኛ ድካም ራሱ በር ይከፍትለታል። አንዳንዴ የኛ ስንፍና ራሱ በር ይከፍትለታል። አንዳንዴ ንግግራችን በር ይከፍትለታል። አንዳንዴ ድርጊታችን። በአጭሩ ግን አስሮን የነበረው ክርስቶስ ነፃ ሲያወጣን ሌላ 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 ወጥመድ፣ እንደዚህ ነው የእግዚአብሔር ቃል ምለው፣ የሚወጣውን ፈልጎ እንደሚዞር አንበሳ ምን ያደርጋል? እያገሳ በዙሪያችን ይዞራል። Any አጋጣሚ ሲያገኝ ሊጥለን። እግዚአብሔር ይገስጸው። መጽሐፍ ቅዱስ እንደዚህ ይላል። ማርቆስ ወንጌል ምዕራፍ 6 19ኛ ቁጥር ላይ ሄዳችሁ ስታዩ ስለ መጥመቁ ዮሐንስ አሟሟት ይነግረናል። የመጥመቁ ዮሐንስ አሟሟት ሲነግረን ሄሮድስ ከወንድሙ ከፊልጶስ የወሰደ ሄሮድያዳ የምትባል ሚስት ነበረች። ዮሐንስ እዚህ ውስጥ ጽድቅ እንደሌለ በድፍረት ሲነግር ስለነበረ ዮሐንስን ልትገለው ፈለገች፣ ልታስወግደው ፈለገች። እና በሰዓቱ ይህን ማድረግ አልቻለችም። አንደኛው ህዝቡ ይሄንን ነቢይ ይፈራው ስለነበረ፣ ራሱ ባሏ ያከብር ስለነበረ አልቻለችም። ግን ክፍሉ እንደዚህ ይላል፣ ልትገለው አስባ ምቹ ጊዜ ትፈልግ ነበር። እስቲ ምቹ ጊዜ ትፈልግ ነበረ በሉ። ማቴዎስ ወንጌል 26ኛ ምዕራፍ ደግሞ ሄዳችሁ ስታዩ ኢየሱስ ክርስቶስን እነዚህ ቄሶች፣ ፈሪሳውያን፣ የሕግ መምህራን የሚባሉ ሊገሉት ወሰኑ። Already ሊገሉት ወስነውታል። ይሄ ሰው መወገድ አለበት ብለውታል። ግን እንዴት እንደሚገሉ ግራ ገብቷቸዋል። ለምን? ህዝቡ እንደ ነቢይ ተቀብሎ ይከተለዋል። ስለዚህ በፍጹም ህዝቡ አያስደርገንም ብሎ ተጨንቋል። መወገድ አለበት፣ ግን እንዴት? ጭንቅ ውስጥ ነበሩ። ስለዚህ አንድ ሰይጣን የገባበት ሰው ይሁዳ የሚባል ሄደ እነሱ ጋር። ሀሳባቸውን ያውቅ ስለነ እኔ አመቻችቼ ሰጣችኋለሁ፣ ምን ትሰጡኛላችሁ አለ። 30 ዲናር ቆጠሩለት። 30 እንከፍልልሃለን አሉት። መጣና ምን ይላል ክፍሉን ስታጠኑ፣ አሳልፎ ሊሰጠው ምቹ ጊዜ ይፈልግ ነበረ ይላል። ወገኖች ሆይ፣ ድንገት ጠልፎ ሊጥለን ምቹ ጊዜ የሚፈልግ የማይተኛ በዙሪያችን ላይ አለ። የማይተኛ፣ አንዲት ደቂቃ የማይተኛ፣ በእኛ ድካም ልክ እኛ የምንደክምበትን ነገር፣ በምንደክምበት ጎን፣ በደካማ ጎናችን አልፎ ምቹ ጊዜ የሚጠብቅ አለ። ድንገት በዝሙት ላይ ሊጥለን፣ ድንገት በአመፃ ላይ ሊጥለን፣ ድንገት በበሽታ ላይ ሊጥለን፣ ድንገት ከእግዚአብሔር በመራቅ ላይ ሊጥለን፣ ከእግዚአብሔር ሊያርቀን አሰፍስፎ ምቹ ጊዜ የሚጠብቅ የተጠነቀቀ በጥንቃቄ ቆሞ መጠብቀናል። ህይወታችን በጥንቃቄ ልንመራው ያስፈልጋል። አንዴ አንዴ የጌታ ስንሆን automatically ጠላቱ ሆነናል ለሰይጣን። ስለዚህ አይተኛም፣ የማይተኛ። አንድ በሽታ አለ ውስጣችን አድሮ እኛ ሰው ደም ውስጥ። ባለፈው በቅርብ ጊዜ ከሰዎች ጋር ስናወራ ነበረ። ኢትዮጵያ ውስጥ ድንገት አሁን እንደ ወረርሽኝ ወባ አለ ሲባል ሰማን እና ስናወራ ወባ በሽታ ሰው ደም ውስጥ ይኖራል። ኖርማል ነው። ትወጣለህ፣ ትገባለህ፣ ትሰራለህ። የሆነ ጊዜ እስክትደክም ይጠብቃል። ሰውነት ስደክም ወይ በሆነ ምክንያት መንገድ ሄደህ በሆነ ምክንያት ስትደክሙ ድንገት ጠብቆ አልጋ ላይ ይጥላችኋል። ከተሳከም በዛው ያሰናብታል። አንዳንድ እንደዚህ አይነት በሽታ ውስጥ ኖሩና ምቹ ጊዜ ይጠብቁና ልክ መቋቋም እንደማትችሉ ሲያውቁ የሚጥላችሁ በሽታ ልክ እንደዚህ የተፈታንበትን እስር አርነት በወጣንበት መልሶ ቀንበር ልጭን። ሐዋርያ ጳውሎስ ለገላትያ ሰዎች የሚናገረው ይሄን፣ ነፃ ወጥታችኋልና በጌታ በኢየሱስ ስም እጆቻችሁን ዘርጉና ልባርካችሁ። ምቹ ጊዜ ጠብቆ ሊጥላችሁ የተሰለፋችሁ ክፉ እግዚአብሔር ከላያችሁ ላይ ያንሳው። ጠላታችን በጌታ በኢየሱስ ስም የተቀጣ ይሁን። ድንገት ሊጥለን ዙሪያችን ላይ ያሰፈሰፈ በክርስቶስ ደም ስራው ይፍረስ። ኢየሱስ ያድናል። በእውነት በጥንቃቄ ልንጓዝ ያስፈልጋል ወገኖች ሆይ፣ ይሄ በቀልድ የምንመራው ህይወት አይደለም። በጣም ጥንቃቄ ያስፈልጋል ከኛ። ለምን ጠልፎ ሊጥለን ያሰፈሰፈ አለ። እንዳንነሳ ሊያረገን የሚፈልግ አለ። ይሄ ነው ስራው የሱ። የሱ ስራ መጣል ነው። የሱ ስራ መጥለፍ ነው። የሱ ስራ እንዳንነሳ ማድረግ ነው። እንደገና ተስፋ ቢስ ሊያደርገን፣ እንደገና ጉስቁልና ውስጥ ሊከተን፣ እንደገና ዘላለማችንን ሊያስር፣ ዘላለማችንን ሊያጨልም ነው ስራው። እግዚአብሔር ግን ታድጎናል። አሁን በዚህ ትራክ ልንሄድ ያስፈልጋል። አሁን በዚህ ጥንቃቄ ልንመላለስ ያስፈልጋል። ኢየሱስ ያድናል። እንጸልያለን። ክፉን የሚቀጣ የእግዚአብሔር ጣት በመካከላችን ናት።